ሰላም፣ እንዴት ናችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ መጥቻለሁ በአዲስ የምግብ ስራ። ዛሬ ደግሞ ፓስታ al forno፣ እንደዚህ ያለ የሚያወሩ ጣሊያኖቹ። ለማንኛውም ፓስታ ፎርኖ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። የፓስታ ፎርኖአችንን ለመስራት የሚያስፈልገን ግብአት መኮረኒ፣ የተፈጨ ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ የተፈጨ ቲማቲም፣ በሶ ብላ፣ ዘይት፣ በርበሬ፣ የበለስ ቅጠል፣ ጨው፣ ቁንዶ በርበሬ፣ ኮረሪማ እና እኔ እዚህ ጋር ሁለት አይነት cheese አዘጋጅቻለሁ። Mozzarella cheese እና Parmigiano Reggiano ነው ያዘጋጀሁትኝ። እናንተ በምትፈልጉት የ cheese አይነት መቀየር ትችላላችሁ። ወደ ስራዬ ስገባ እሳቴን ለኩሳለሁ። ሽንኩርቴን አዘጋጃለሁ። ከዛ መቀጠል ዘይቴን ጨምራለሁ። ከዛ ሽንኩርቴን ጨምራለሁ። ከዛ ሽንኩርታችን እስኪቁላላልን ድረስ እኛ ደግሞ ነጭ ሽንኩርታችንን እናዘጋጃለን። ከዛ ደግሞ ነጭ ሽንኩርታችንን እናንተ መጨፍጨፍም ትችላላችሁ። እኔ ስለሚበስል ቢጨፈጨፍም ቢከተፍም ምንም ለውጥ ስለሌለው ነው ለእኔ። ማለቴ አንዳንድ ምግብ ላይ እንዲህ በቃ ፍጹም ማየት የማልፈልግበት ጊዜ አለ። አንዳንድ ጊዜ ደግሞ እንደዚህ አንዳንድ ምግብ ላይ ባይም ችግር የማይፈጥርብኝ ጊዜ አለ። ለዛ እንግዲህ ለዛሬ እንደዚህ ከትፌ ነው የምጨምረው ማለት ነው ነጭ ሽንኩርቴ። ከዛም እንግዲህ ስጋዬን ደግሞ ጨምርና አሁን በደንብ አድርጌ ጥብስ አደርገዋለሁ ከሽንኩርትና ከነጭ ሽንኩርቴ ጋር። እንደተድበለበለ እንዳይበስልባችሁ ትልልቅ ሆኖ በደንብ አማስሉት። አያችሁት? እንደዚህ ለምሳሌ ከዛ በማማሰያችሁ እንደዚህ ነካ ነካ ስታደርጉት ይፈረካከሳል፣ ይፈረፈራል ማለት ነው። ከዛ እንደዚህ ትንሽ ከጠበስነው በኋላ ከነጭ ሽንኩርቴ ጋር የቲማቲም ሳልሳዬን ወይም የተፈጨ ቲማቲሜን ጨምራለሁ። ከዛም ከቲማቲማችን ጋር እናዋህዳለን። ከዛ እኔ በጣም ስለምወድ እንደዚህ በርበሬ እጨምራለሁ። እናንተ ካስፈለጋችሁ ያለ መጨመር ትችላላችሁ። ከዛ ጨው ጨምራለሁ። ቁንዶ በርበሬ ጨምራለሁ። ትንሽ ኮረሪማ ጨምራለሁ። ከዛም እዚህ ጋር ሁለት የበለስ ቅጠል አለኝ፣ እነሱን ጨምራለሁ። ከዛም በጣም በትንሽዬ ደቂቃ በርበሬ ትንሽ እንዲቁላላልኝ፣ እሳት እንዲመታው ማለት ነው። ከድነውና ትንሽ አቁላላለሁ፣ ግን ብዙ አይደለም፣ እንደ ወጥ አይደለም። ምክንያቱም በጣም ጥቂት በርበሬ ስለጨመርኩ የቅመም ያህል ያን ያህል መቁላላት አያስፈልገውም። ግን እንደው ጥሩ ቃና እንዲሰጥ ያክል በጣም በጥቂቱ አቁላላለሁ። ከዛም እንዲህ እንደምታዩት እንግዲህ ትንሽ ካቁላላሁት በኋላ እዚህ ጋር የሞቀ ውሃ አለኝ። የሞቀ ውሃ እንደዚህ ጨምራለሁ። ስጋውን ለማብሰል ያህል ማለት ነው። ስጋዬ እስከሚበስልኝ ድረስ ደግሞ እዚህ ጋር ለመኮረኒ የሚሆን ውሃ አዘጋጅቻለሁ። እሱ እንዲፈላ እሳቴ ላይ ጥዳለሁ። ውሃዬ ሲፈላልኝ ጨዌን ጨምራለሁ። ከዛ መኮረኒ፣ እኔ እንደዚህ አይነቱን መኮረኒ ነው የመረጥኩት፣ ምክንያቱም በውስጡ የሰራነው ሶስ ሲገባ በጣም ቆንጆ ጣዕም ይሰጠዋል ማለት ነው። እንደ ብሎን አይነቱን ብትመርጡ በጣም ቆንጆ ነው። ከሌላው መኮረኒ ይልቅ ትልልቅ ቀዳዳ ያላቸውን ብትመርጡ ለፓስታ አልፎርኖ ስትሰሩ የተሻለ ጣዕም ይሰጣችኋል ማለት ነው። በውስጡ ሶሱን ይይዝና የሚጣፍጥና አፋችሁ ላይ ድርቅ ያላለ ቆንጆ ፓስታ አልፎርኖ እንድትበሉ ያደርጋችኋል ማለት ነው። ሶሴም እንግዲህ ይኸው እንዲህ እንደምታዩት ወደ ማብቃቱ ላይ ነው። ከዛ የመጨረሻ ግብአት እዚህ ጋር በሶቢላ አዘጋጅቻለሁ። በግምት አንድ 10 ቅጠል የሚሆን እንደዚህ ከትፍና እንዲያርጌ እሳቴን አጠፋለሁ። ሶሴ በዚህ ተጠናቀቀ ማለት ነው። ይህ በእንዲህ እንዳለ እንግዲህ መኮረኒ እስከሚበስል ድረስ በ180 ዲግሪ ሴልሺየስ እንደዚህ oven ኤን ለኩሳለሁ ማለት ነው። አሁን መኮረኒያችን በስሎልናል። እሳታችንን እናጠፋለን፣ እናጠለዋለን። ከዛም ያጠለልኩትን እንግዲህ እንደዚህ ትልቅ bowl ላይ ገለብጠዋለሁ። በመቀጠል የማደርገው ነገር ቢኖር ከሰራሁት ሳልሳ መኮረኒ ውስጥ ጨምርና የተወሰነ ያክል አብሬ በደንብ አድርጌ ልውስ አደርገዋለሁ። እንግዲህ ትልልቅ መኮረኒ መሆኑ እና ቀዳዳው ሰፋ ሰፋ ያለ መሆኑ የሚጠቅመው እዚህ ጋር ነው። ሳልሳው ውስጡ በተወሰነ መልኩ ይገባል ማለት ነው። እዚህ ጋር አንድ በስተት የገባች የበለስ ቅጠል አለች። ቆይ ላውጣት። ከለወስኩ በኋላ የሚቀጥለው ስራ የሚሆነው እንግዲህ ትንሽዬ ከሰራሁት ሶስ ላይ ሳህኔ ላይ አደርግና ከታች በተወሰነ መልኩ እንዳያርብኝ ማለት ነው። የለወስኩትን መኮረኒ ግማሹን ያክል እገለብጣለሁ። ከዛ ያዘጋጀሁትን ሞዞሬላ እንደዚህ ፈቅፈቅ ፈቅፈቅ እያረኩኝ እየቆራረጥኩኝ ላዩ ላይ አረጋለሁ። ቆይ እንደውም ትንሽ አስደግፌ እንትን እጄ ጠንከር እንዲል ልፈቅፍቀው መሰለኝ። አያችኋለ እንደዚህ እየተቆራረጠ ሲወጣ በቢላም አድርጋችሁ መቁረጥ ትችላላችሁ። ከዛ ሞዞሬላችንን ትንሽ እንደዚህ ጣል ጣል አድርገን በቂ ነው ብለን የምናስበውን ያህል ትንሽ ፐርሜጃኖ ሪጂያኖ እናደርጋለን። መኮረኒያችን እናደርጋለን። እንደሆነ ለዚሽ ብዬ አላስተርፍም። አያችሁ አጣጣኋት ማለት ነው። ከዛም እዚች ጋር የተረፈቻችሁን ትንሽ ሳልሳ ከሶሷ ከዛ ከሞዘሬላችሁ ጨረስን ማለት ነው። ከዛ ከዛ ትንሽ እንደገና Parmigiano Reggiano እናደርጋለን። ከዛ እንግዲህ oven ኣችን ውስጥ እንከተዋለን። ቅድም ብለን አሞቀነዋል። አሁን እንግዲህ ደርሶልኛል። እሳቴን አጠፋለሁ። ደግሞ ለገበታ እናቀርበዋለን። Wow! አይታለ wow! እስቲ ልቅመሰው። እውነት እንዴት እንደሚጣፍጥ! እሺ፣ በጣም ነው የሚጣፍጠው። ቅድም እንደነገርኳችሁ ቀዳዳ ውስጥ ስጋው ገብቷል፣ መረቁ ገብቷል እና ድርቅ አይልም። ስታኝኩት በቃ ደስ የሚል አይነት ስሜት የሚሰጣችሁ በጣም ነው የሚጣፍጠው። በሶ ብላው አለ ያስታውቃችኋል። እኛ ደግሞ ኮረሪማችን ትንሽ ስለጨመርኩባት የእኛን ምግብ ይላል እና በጣም ቆንጆ ነው። በርበሬውም ትንሽ መኖሩ ያስታውቃል። ያው ባለሙያ ሴት ያውቀዋል ማለት ነው በርበሬ እንዳለው። ከምላችሁ በላይ በጣም ነው የሚጣፍጠው። እኔ እንደ ሁሌው ምላችሁ ስሩ፣ ሞክሩ፣ ብሉ ነው። ብዙ ሰው ከበርሻሜል ሶስ ጋር ፓስታ ፎርኖ ይመሳሰልበታል። ያኛው ያው በሶስ የሚሰራ ተቆርሶ የሚወጣ ነው፣ ታውቁታላችሁ። ይሄ ግን የፈለጋችሁት ነገር ጨምራችሁ በእንዲህ በተፈጨ ስጋ ብቻ ሳይሆን ሌላም ሌላም ነገር ፈልጉ፣ አተር፣ መሽሩም፣ ምስር፣ የፈለጋችሁትን ነገር ይበጃል ብላችሁ የምትሉትን ነገር ጨምራችሁ፣ በባህሉ ደግሞ ሲሰራ ብዙ ጊዜ የተቀቀለ እንቁላልም ይገባል። እሱን ጨምራችሁ ቆንጆ አድርጋችሁ መስራት ትችላላችሁ። በቃ መኮረኒያችሁን ሰርታችሁ ሶሳችሁን ጨምራችሁ ከዛ በኋላ ሞዞሬላና Parmigiano Reggiano ነው የሚገባው። ሌላ ምንም ነገር አይገባም። የቺዙን መጠን እንግዲህ እናንተ ናችሁ የምትወስኑት ማለት ነው። ብዙ መጨመር ትችላላችሁ፣ ትንሽ መጨመር ትችላላችሁ። ከወጣ በኋላ ደግሞ እንዴት በሉ ስትሉ ከላይ ትንሽ በርመጃና ብታደርጉበትም ቆንጆ ነው። ያው እኔ እንግዲህ ያው በጉርሻው ምክንያት እየሰፋፋው ስለሆነ ይሄ ለጊዜው ለኔ በቂ ነው። ልደግም ነበር እሺ፣ ባይሆን ከካሜራ ጀርባ ይሻለኛል እንጂ ተረባችሁንም አልችለውም። ለማንኛውም ለዛሬ ያለኝ የምግብ ስራ ይሄን ይመስል ነበረ። ቻናል አዲስ የሆናችሁ ቻናል subscribe እያደረጋችሁ የደውል ምልክቷን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጎ። ፓስታ ፎርኖን ከወደዳችሁት like ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።